ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
ጥሩ፣ ባለታሪካችን ታሪክ ወደ መገባደጃው ደርሷል።
አዳሪነትን ህይወት ትታለች። ልጇ ጋር ተቀምጣ ነበረ። በነገራችን ላይ ልጇ 17 ዓመት ሆኗት ትዳር መስርታለች ኮምቦልቻ። ዛሬ ደግሞ ወደ አዲስ አበባ መጥታለች ልጇን ይዛ ቤተሰብ ጋር። HIV positive ነች። ከብዙ ዓመት የሴተኛ አዳሪነት ህይወት በኋላ ቤተሰቦቿ ጋር መጥታለች እና ምን እንደሚገጥማት ደግሞ እንከታተላለን።
HIV በደሜ እንዳለ ያውቃሉና አብረን ስንበላ ምናምን ማትደሰት እህት ነበረችኝ እና አትብላ ከኛ ጋር ለብቻ ስጫት ትላታለች እናቴን። እኔ ደግሞ ይሰማኛል። እናቴ ደግሞ በጣም ትበሳጫለች። ማለት ታናሽ እህቴ ስለሞተች እኔም እንድሞትባት አትፈልግም እና ትፈራለች። እና እናቴ በቃ በመሀል ተቀቀለች። እናቴ በጣም ልብስ ላይ ውሃ አትንኪብን፣ በቃ ራስሽን ለምን አትችይም ምናምን አይነት ነገር። ምን አፋለኝ እኔ እኮ እንደገና ወጥቼ የገባው ሰው ነኝ። ተድሬ ወጥቼ የገባው ሰው ስለሆንኩ አሁን እንደ እናቴ ቤት አይደለም ማየው። እኔ ራሴ እንደ ባይተዋር ነው ራሴን እዛ ጋር መብት የለኝም። የታናናሾቼን ቦታ ነው የምጋፋው ብዬ ነው የማስበው። ስለዛ በቃ ሰፈር ለሰዎች ነገርኩ። አሮጊት ናቸው። ያው ልብሳቸውን ታጥቢያለሽ፣ ውሃ ትቀጃለሽ፣ ቧንቧ አለ፣ እንጀራ ትጋግሪያለሽ፣ ቤታቸውን ታጸጃለሽ እና ግቢ ተባልኩኝ። 500 ብር ለአንድ ፍራሽ መዘርጋት ብቻ፣ ሌላ እቃ የለኝም እቃ እና ለሻንጣዎቼ ምናምን ይዤ ወጣሁ። ሴፍትኔት ተመዝግቤ ነበር በእናቴ ቤት ቁጥር ሆኖ ግን በልጆቼ ስም 6 ከኔ ጋር አርጌ ተመዝግቤ ነበረ። 1200 ነው መደቡ። 240 እንቆጥባለን። ለ3 ዓመት ነው የሰራ ነው። 960 ትደርሰኝ ነበር። ልጄን ትምህርት ቤት አስገባሁት። ከዛ ትራንስፈሩን ይዤ መጥቼ ነበር አስገባሁት ትምህርት ቤት። ለፍራሹ 500 ብር ከፍላለሁ። 960 አይደል? 400 ብር ደግሞ ለልጄ ከፍላለሁ። አሁን ይቋጠራል። አሁን የልጅ ምግብ ይቋጠራል። የተለያየ ነገር ነው የሚፈልጉት። እኔም ምግብ እፈልጋለሁ፣ መድኃኒት ነው የምወስደው። ያው ብሩ የለም እና አንዷ እህቴ ትረዳኛለች በመሀል። ወንድሜ ዘይት፣ ሽሮ ምናምን ከቤት ሰርቆ ይሰጠኛል። አንዳንዴ እንጀራ የሚሰርቃል ይሰጠኛል፣ ክሰል ምናምን እየሰረቀ ይሰጠኛል። By the way ስለሚያውቅ እና እጅ ለእጅ ተያይዘን ስለሆነ ያደግነው ያዝናል። እና አንዷም እንደዚሁ ጫማ ምናምን ትገዛልኛለች። ግን እኔ ዝም ብሎ መንገድ ላይ እንደዚህ አይተው የወደዱኝ ሰዎች ምናምን ካሉ ከቀጠሩኝ ሄጄ ያው ሴተኛ አዳሪም ባልሆን እንደገና ወደዛ የመግባት ያህል ማለት ነው ጀመርኩኝ። ያው አላድርም፣ ቀን ላይ ነው ወጥቼ ከነሱ ጋር ግንኙነት አድርጌ ተጠንቅቄ መጥቼ ቤቴ ነው የማድረው ልጄን ይዤ ብር ለማግኘት ቀለብ ስለሚያስፈልገኝ ማለት ነው። 960 ናት እጄ ላይ ያለችውና ለትምህርት ቤት 400 ብር ነበር የምከፍለው። ለሴትዮ 500 ብር ነው የምከፍለው። 60 ብር ነው እጄ ላይ የምትቀረው። ለልጁ ምንድን ነው የምቋጥረው? ምሳቃ ምን እቋጥራለሁ? እኔስ ምን በልቼ ነው መድኃኒት የምወስደው? ስለዚህ ሌላ ስራ እንዳልሰራ ልጄስ ያው ልብስ ማጠብ ምናምን ነው። ልብስ ማጠብ ደግሞ ያለው የሴትዮዋ ቧንቧ ነው። የራሴንም ሳጥብ በመከራ ነበር ማጥበው በውሃ። በጣም ሴትዮዋ በጣም ኃይለኛ ነበሩና እንደዚህ ጽዳት ምናምን ሞክሬ ነበር። የወንድ ላጤ ምናምን ለጊዜው አጣሁኝ። ሳጣ በቃ እንደዚህ ሰዎች እንደዚህ ስተዋወቅ ምናምን እያወቁኝ እዛው አካባቢ ሲመጡ ዳትሰን ሰፈር ሲደውሉልኝ ምናምን በቃ እየወጣሁ ቀን ላይ በስልክ ሰርቼ እመለሳለሁ። እንደገና ጀመርኩ ማለት ነው። እንደገና በቃ አማራጭ ስላሌለኝ እስከ 10 ሰዓት 11 ሰዓት ቆይቼ ነው ያው ልጄ እቤት ነው የማገኘው። ሰው ልጆች እንትን ይሉልኛል፣ ያመጡልኛል። እኔ ልጄን ተረክቤ ልጄን ነው የምንከባከበው። ማታ ጠዋት ትምህርት ቤት አደርሰዋለሁ። ከዛ መጥቼ የሚያስፈልገንን ነገር ቤት እንትን አለ ከተደወለልኝ እወጣለሁ። በቃ ወጥቼ ሰርቼ እመጣለሁ። ኮንዶም ላይ ያለኝ አስተሳሰብ እንደ በፊቱ አይደለም። በጣም እጠነቀቃለሁኝ። አሁን ጤናዬ ላይ ግን ቅድመ የቲቢ መከላከያ ለ6 ወር ይሰጣል ከኤችአይቪ ጋርና ያንን ስወስድ ከምግብ በፊት ከ30 ደቂቃ በፊት ጠዋት ነው የሚወሰደው አንድ ፍሬ። ከዛ ከ30 ደቂቃ በኋላ ቫይታሚን አለ የሚወሰድ። ከዛ ምግብ በልተን ጠዋት የምንወስድ ከሆነ መድኃኒቱን ጠዋት 2 ሰዓት እንወስዳለን። ካልሆነ ማታ ነበር እኔ የምወስደው። አንደኛ ደረጃ ላይ ነኝ ጸረ HIV መድኃኒት እና መውሰድ አቃተኝ። ይሄ የቲቢ መከላከያውን ያበሳጩኝ ነበር፣ ውጪ ይሉኝ ነበረ። ሴትዮዋ በጣም በጣም በኋላ ኃይለኛ ሆኑብኝ።
HIV በደሜ እንዳለ ሲያውቁ በጣም ያጎሳቁሉኝ ጀመር፣ ይሰድቡኛል። እኔ ውጭልኝ ምን በቃ የማይገባ ነገር፣ ልጁ ማጥናት አይችልም። እኔ ሽንኩርት መክተፍ ምናምን ሁሉ እንደዚህ መክተፊያ ድምፅ ሁሉ መስማት አይፈልጉም። ቡና አፍልቼ እንድጠጣ በቃ በጣም ተጽዕኖ አሳደሩብኝና ልክ ስውጥ ይቃጠላል ውስጤ፣ ሰውነቴ ጉንጬ ሲቃጠል አቆምኩት መድኃኒቱን፣ የቅድመ ቲቢ መከላከያ ማለት ነው። ከዛ ያው ሁለት ጊዜ ቲቢ ሁለቴ ታመምኩኝ። እግዚአብሔር ይመስገን ግን አሁን ደህና ነኝ። አሁን ነው የጨረስኩት መድኃኒት ራሱ። አሁን ያስቸገረኝ ነርቩ ነው። እግሬ ላይና ቀኝ እጄ ላይ ያለው ነርቭ፣ በቀኝ ጎኔ አልተኛም። ጤናዬ ተዛብቷል። ውበቴ፣ ጤናዬ፣ ሙሉ ውበቴ፣ ሙሉ ውበቴ፣ ውበት እሺ ይጥፋ፣ ጤናዬ ግን ሙሉ ለሙሉ አሁን እንትን ብሏል። በቃ ተበላሽቷል። እንደ ልቤ ምግብ አልበላም። ጨጓራዬን በጣም ያመኛል። መድኃኒቶች ስለበዙ የቲቢውም የነርቩም የኤችአይቪውም አለ። ኩላሊቴን ያመኛል አንዳንዴ፣ የሽንት ቱቦ ኢንፌክሽን፣ ኒሞኒያ፣ ሴተኛ አዳሪነት የሰጠኝ በሽታ፣ ኑሮዬም ላይሻሻል እድገትም ላላሳይ። ከዛ በኋላ ውጪ ማለት ጀመሩ። እሳቸውም አልወጣም አልኳቸው። ውጪ አልወጣም፣ ውጪ አልወጣም። 3 ወር በክስ ማለት ነው። እስከ ምክር ቤት፣ የወረዳ ምክር ቤት ድረስ ነው የደረሰው ይሄ ነገር። የት ልሂድ? ቀበሌ ስጡኝ ብላቸው ቀበሌዎች ቆይ ነው የሚሉት። የራሴን እንደውም ማስረጃ ሁሉ አጽፌ ሰጥቻቸዋለሁ። HIV በደሜ እንዳለ አጽፌ ያለሁ ከድርጅት፣ ግን ምንም ነገር በቃ ሊረዱኝ አልቻሉም። ቢያሉ ሴትየዋ ከሰሱኝ፣ ተከሰስኩ። የት ልሂድ አልኩኝ። በቃ እሺ የሆነች ቦታ ስጡኝ፣ ካለዚያ ቀበሌው ደጃፍ ቴንዳ ይወጠርልኝ ልቀመጥ እንጂ የት እገባለሁ? ቤተሰብ ጋር ተመልሼ አልገባም። ስለዚህ ብዬ እምቢ አልኩኝ። መጨረሻ እቃዬ የሆነ ሰው ጋር ተደረገና እዛ ቀበሌ ውስጥ እዛ ወረዳ ውስጥ ከገባ ይንገላታል፣ ፍራሼ ምን ይበሰብሳል። ስለዚህ ሰው ጋር አድርጌ እኔ ጓደኛዬ ያለች እንደኔ positive የሆነች እሷ ጋር ቁጭ አልኩኝ፣ ልጄን ይዤ ማለት ነው። ከዛ እዛ በር ላይ ቁጭ ስል ሲያዩኝ ሲወጡ ሲገቡ ወረዳ አመራሮች ሲያዩኝ ምን ሲሉ ምን ሲሉ የሆነች ቤት ትንሽ ቤት ሰጡኝ። እዛ ገባሁኝ ማለት ነው። እና በጣም ትንሽዬ የፈረሰ ነው። ሽንት ቤት፣ መብራት፣ ውሃ የለውም። ለጊዜው ማረፊያ ብለው ሰጥተውኝ ከስሩ ሽንት ቤት ነው። አሁን ፍራሼን ያነጠፍኩበት ራሱ ሽንት ቤት ነው። እዛ ነው በቃ የምተኛው። አሁን ልጄን ይዤ እሱን ነው የሰጡኝ። እስካሁን አልቀየሩልኝም። ሁለተኛ ዓመቴን ጨርሼ ሶስተኛ ዓመት ገባሁኝ። ዳትሰን ሰፈር 03 ቀበሌ ነው፣ ወረዳ 5 ማለት ነው። እዛ ነው የምኖረው። እንዴት ሽንት ቤት positive ለሆነ ሰው ሽንት ቤት ላይ አራት ሽንት ቤት ከቦኛል። አንደኛ፣ ሁለተኛ ቤቱ ሽንት ቤት ነው ራሱ ተደፍኖ ነው የተሰጠኝ። አለ አፉ እንደከፈተ ነው። በሲሚንቶ ራሱ አልተመረገም። በሆነ እንጨት ነው የተከደነው። ሽንት ቤት ነው ፍራሽ ያለበት። እንደገና መብራት፣ ውሃ ሽንት ቤት የለውም። ምንም ቦታ የለውም። ምንም ነገር የለውም። የፈረሰ ቤት፣ አፉን የከፈተ ቤት ነው የሰጡኝ። እዛ ነው 3 ዓመት ሙሉ አሁን ወድቄ በጣም ነው ዝናብ የሚያስገባው አሁን ራሱ።